ለዓመታት በኢትዮጵያ የዴሞክራሲ ተቋማት ገለልተኛና ጠንካራ ሆነው ባለመገንባታቸው በዜጎች ዘንድ አመኔታን አጥተው ቆይተዋል። ይህ አለመታመን ታዲያ የስርዓት ለውጥ እንዲመጣ ሁሉ ምክንያት ሆኗል። ለውጡ ሲመጣ ዜጎች ተስፋ ካደረጓቸው ነገሮች አንዱም ይኸው የዴሞክራሲ ተቋማት ገለልተኛነት ነው።
ይሄ ለውጥ እንዲመጣ ገፊ ከሆኑ ምክንያቶች መካከል የተቋማት ገለልተኛ አለመሆንና ሕዝብን መበደል፣ ሕዝብን ማገልገል ሲገባ ሕዝብን ሲበድሉ የነበሩ ተቋማት እንደ ዋና የለውጡ መነሾ ናቸው ብለን ብንናገር ማጋነን አይሆንም። በመሆኑም መንግስት ይህንን ተረድቶ የህግ ማሻሻያና የተቋማት ማሻሻያዎችን፣ አበይት የሚባሉ የህግ ማዕቀፍና የተቋማት ለውጦች እንዲመጡ መሰረታዊ ነገሮችን እንደሰራ ምንም የሚታበል አይደለም።
የህግ ባለሙያውና አማካሪው አቶ ፋሲል ስለሺ እንደሚናገሩት መንግስት ከሚጠበቅበት የተቋማት ግንባታ ስራ በብሔራዊ ምርጫ ቦርድና በሰብአዊ መብት ኮሚሽን አማካይነት የሚታይ ለውጥ አምጥቷል። ተቋማቱ በተግባር ተፈትነው ጥንካሬያቸው እየታየ ነውም ይላሉ። እዚህ ጋር ለአብነት የሚነሳው የአቶ ዳውድ ኢብሳ ጉዳይ ነው።
በሰውየው ላይ ደረሰ የተባለው በአገሪቱ ሕግ በማናቸውም አይነት ሁኔታ የማይደገፍ በመሆኑ ሰውየው ከዚህ ሁኔታ በአስቸኳይ እንዲወጡ የሚል ነበር። ይህ ደብዳቤ ቀደም ብዬ እንደገለጽኩት የካቲት 24 2014 ዓ.ም ነው በቦርዱ የተጻፈው። ከ4 ቀን በኋላ የካቲት 28 2014 ዓ.ም አቶ ለሚ የኦነግ ተወካይ ከቀኑ 7 ሰዓት ላይ ለምርመራ ቡድኑ ኃላፊ ለወይዘሮ በለጠች ደውለው ከየካቲት 26 2014፣ ደብዳቤው ከደረሰ ከ2 ቀን በኋላ ማለት ነው፣ አመሻሽ ጀምሮ ሊቀመንበሩ የመንቀሳቀስ መብታቸው የተጠበቀ መሆኑን በጠባቂዎቻቸው ወይም በጠባቂዎቹ እንደተገለጸላቸው ሪፖርት አደረጉልን። አቶ ዳውድ የኦነግ ሊቀመንበር የካቲት 30 2014 ዓመተ ምህረት የብሔራዊ ምርጫ ቦርድ ቢሮ ድረስ በመምጣት ሊቀመንበሯንና እኔን አግኝተዋል። የመንቀሳቀስ መብታቸውም የተረጋገጠ መሆኑን ገልጸውልናል።
ምርጫ ቦርድ ጣልቃ ገብቶ እኚህ ግለሰብ ከቁም እስር እንዲላቀቁ ያደረገበት ሁኔታ ስናይ የማስፈጸም አቅሙ፣ የመጫን አቅሙ፣ ተጽዕኖ የመፍጠር አቅሙ ከፍ ያለ ነው ማለት ነው። ይህ የሚያሳየው በመንግስት በተቋሙ ላይ ያደረጋቸው መሻሻሎች ምን ያህል እምርታ እያስመዘገቡ እንደሆነ በቀላሉ መረዳት እንችላለን ማለት ነው። ይህ ማለት ግን አሁንም የሚቀሩ ነገሮች የሉም ማለት አይደለም። እየተሻሻለ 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 ይሄዳል ማለት ነው። ለዚህም ትልቅ ተስፋ አለኝ እንደሚሻሻል።
ምርጫ ቦርድ በሶማሌ ክልል ካርድ አሰጣጥ ሂደት ላይ የተነሳውን ቅሬታ የፈታበትን መንገድም የሕግ ባለሙያው በምሳሌነት ያነሳሉ። ተፈጠረ የተባለውን ችግር ባጣራው የባለሙያዎች ቡድን ውስጥ አባል ሆነው በሰሩበት ወቅትም ቦርዱ በገለልተኛነት የባለሙያዎችን ምክረ ሀሳብ እንዴት እንደሚተገብር ማረጋገጣቸውን ተመልክተዋል። ከብሔራዊ ምርጫ ቦርድ ባለፈ የኢትዮጵያ ሰብአዊ መብት ኮሚሽንም ጠንካራ ተቋም ሆኖ እየተገነባ ስለመሆኑ ይገልጻሉ።
የኢትዮጵያ ሰብአዊ መብት ኮሚሽን በመንግስት ደረጃ እንደገና ሲደራጅ ከለውጡ በኋላ መሰረታዊ የሚባል የህግ ማሻሻያ amendment ተደርጎበት የተሻለ ሰውና የተሻለ ብቃት ያላቸው ሰዎች እንዲመደቡ፣ እነ ዶክተር ዳንኤልን የመሳሰሉ ከታላላቅ ዓለም አቀፍ ተቋማት መጥተው ራሳቸውን ስራቸውን እንዲሰሩ መደረጉ፣ ይህን ስታይ የህጋዊ ማዕቀፉ፣ ህጋዊ ማሻሻያ legal framework ኡ በመሰረታዊ ደረጃ በሚባል መልኩ ተቀይሮ ስታይ ትልቅ ተቋማዊ እምርታ ማሳየቱን በቀላሉ ለመገንዘብ ትችላለህ።
ከዚህ ቀደም ከገዢ ፓርቲ ጋር በብዙ የተለጠፈ የሰብአዊ መብት ኮሚሽን የነበራት ኢትዮጵያ አሁን ገለልተኛ ተቋም እየፈጠረች መሆኗንም ያነሳሉ። ኮሚሽኑ በተደጋጋሚ የሚያወጣቸው ሪፖርቶች ለዚህ ማሳያ ናቸው።
በጦርነቱ ተሳታፊ የሆኑ ወገኖች በዓለም አቀፍ የሰብአዊነት ሕግ ጥበቃ የሚደረግላቸው ሲቪል ሰዎች ላይ፣ በተለይም ደግሞ ለሰብአዊ መብት ጥሰቶች ተጋላጭ በሆኑ በሴቶች፣ በህፃናት፣ በአካል ጉዳተኞችና አረጋውያን ጭምር እንዲሁም በሲቪል ሰዎች ቁሶች ላይ ተገቢው ጥንቃቄ ያልተደረገበት፣ የመለየት መርህን ያልተከተለና ያልተመጣጠነ ጥቃት ፈጽመዋል።
Recommend የማድረግና ፍጥነቱና ብቃቱና ጥራቱ ጨምሯል። ነገር ግን ደግሞ አፈጻጸሙ እንዴት ነው የሚለው ላይ አሁንም የሚቀሩ ነገሮች አሉ። እንዴት አድርጎ ነው የሚያስፈጽመው የሰጣቸው recommendation ኖች እንዴት አድርገው የተሻለ ጉልበትና የተሻለ ኃይል የተሻለ ስልጣን ተሰጥቶት ደግሞ ራሱ አንዳንድ ነገሮች ላይ መፍትሄ እርምጃ የሚወስድበት መንገዶች ደግሞ ምን መደረግ አለባቸው? መመቻቸት አለባቸው።
በሁለቱ የዴሞክራሲ ተቋማት የታየው ጥሩ ጅምር ወደ ሁሉም ሊሰፋ እንደሚገባም የሕግ ባለሙያው ገልጸዋል። ለዚህ ደግሞ በሁሉም ዘርፎች ጠንካራ ተጠያቂነትን ማስፈን ይገባል ብለዋል።
የመንግስት ኃላፊዎችን ደግሞ ተጠያቂ በማድረግ ረገድ አሁን መንግስት ብዙ ይቀረዋል። ተጠያቂነት ሲኖር ነው ፈርተህ ወይም ደግሞ ሰግተህ በአግባቡ የምታገለግለውና ተቋሙን የምትቀይረው። ስለዚህ ተጠያቂነትን ማስፈንና ጥሩ ደግሞ የሚሰሩትን ደግሞ በማትጋት፣ incentive በማድረግ፣ በመሸለም፣ በመሾም አርአያ እንዲሆኑ ማድረግ፣ የሚያጠፉና የሚበድሉትን ደግሞ እያስገመገቡ ስርዓት እየዘረጉ ከቦታቸው ገሸሽ እንዲሉ በማድረግ ተጠያቂነት ያለው ሕግና ስርዓት የሚያከብር ኃላፊዎችን እናገኛለን ማለት ነው። ምክንያቱም ተቋማት በኃላፊዎች ስለሚመሩ።
ለጠንካራ ተቋማት መፈጠር ከተጠያቂነት ባለፈ የመንግስትና የገዢ ፓርቲን ልዩነት በደንብ መስመር አበጅቶ ማስኬድም እንደሚገባ አስታውቀዋል።